ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ በእግዚአብሔር ጸጋ በእግዚአብሔር ምሕረት በያላችሁበት በመሆን ቅዱስ የሆነውን የጌታችንና የመድኃኒታችን የኢየሱስ ክርስቶስን ወንጌል ከእኛ ጋራ በያላችሁበት በመሆን የምትሳተፉ፣ እንዲሁም እንደ ጌታ ምሕረት አብራችሁን በጸሎት እግዚአብሔርን ተስፋ በማድረግ የምትማልዱ የእግዚአብሔር ጸጋና ሰላም በጌታ በኢየሱስ ይብዛላችሁ እያልኩ ካቆምኩበት በመቀጠል የጌታችን የኢየሱስ ክርስቶስን ወንጌል በጋራ እንገለገላለን። እንደምታስታውሱት በማቴዎስ ምዕራፍ 5 ላይ ካለው የወንጌል ክፍል ሁለተኛ የሆነውን ከቁጥር 13 ጀምሮ እስከ ቁጥር 16 ያለውን ነበር ከዚህ በፊት የተመለከትነው። በዛሬው ዕለት ከዚህ የሚቀጥለውን የወንጌል ክፍል እንደ ጌታ ምሕረት ደግሞ እንመለከታለን። እንደምታስታውሱት የተራራው ስብከት በመባል ከሚታወቀው ወይም ደግሞ አንቀጸ ብፁዓን ተብሎ በሚጠራው በማቴዎስ ወንጌል ምዕራፍ 5 ጀምሮ እስከ ምዕራፍ 7 ተጽፎ በምናገኘው የእግዚአብሔር ቃል ምክር እና ትምህርት እንዲሁም ተግሳጽ እየተጠቀምን ነው። የተራራው ስብከት የመጀመሪያው በተለይ አንቀጸ ብፁዓን የሚል ስያሜ እንዲያገኝ ምክንያት የሆነው እስከ ቁጥር 12 ድረስ ያለውን የመጀመሪያ ክፍል ተመልክተናል። ደግሞ ሁለተኛው ክፍል ብርሃንና ጨው የመሆን መርህ በሚል ርዕስ ከቁጥር 13 ጀምሮ እስከ ቁጥር 16 ያለውን ተመልክተናል። አሁን ደግሞ የምንመለከተው ሶስተኛውን ክፍል ነው። ከምዕራፍ 5 ቁጥር 17 ጀምሮ እስከ ቁጥር 48 ያለውን የመንግስቱ ልጆች ወይም ደግሞ የእግዚአብሔር መንግስት ዜጎች የህይወት መልክ የሚል ወይም ደግሞ የኑሮ መርህ የሚል ርዕስ ልትሰጡት ትችላላችሁ። በዚህ ርዕስ ደግሞ እንካፈላለን። ጌታችን ኢየሱስ ክርስቶስ የሕጉ ፍጻሜ ነው የሚል እንደው የትምህርቱ ማዕቀፍ የሚሆን ርዕስ ልንሰጠው እንችላለን። እንግዲህ ቃሉን አነበውና በተለይ ከቁጥር 17 ጀምሮ እስከ ቁጥር 20 ያለውን አነበውና በጌታችን በኢየሱስ ክርስቶስ ጸጋና ምሕረት ይሄንኑ መነሻ በማድረግ እንማራለን። ከቁጥር 17 እስከ ቁጥር 20 እንደዚህ ይላል። እኔ ሕግንና ነቢያትን ለመሻር የመጣው አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይንም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ። እንግዲህ ከነዚህ ከሁሉ ካነሱት ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግሥተ ሰማያት ከሁሉ ታናሽ ይባላል። የሚያደርግ ግን የሚያስተምርም ማንም ቢሆን እርሱ በመንግሥተ ሰማያት ታላቅ ይባላል እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም። ክብርና ምስጋና ለአምላካችንና ለአባታችን ይሁን።
እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ ይላል። ቁጥር 17 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሕግ በታች ያለነውን ነፃ ለማውጣት ቅዱስ ጳውሎስ በገላትያ ምዕራፍ 4 የመጀመሪያው አንቀጽ ላይ እንደተናገረው ከሕግ በታች ስለ ሁላችን በመወለድ በዚህ ዓለም በሥጋ መገለጡን ይነግረናል። የዘመኑ ፍጻሜ በደረሰ ጊዜ ከሕግ በታች የተወለደውን ከሴትም የተወለደውን ልጁን ላከ ይለናል። ጌታችን ኢየሱስ ክርስቶስ እንዲህ ባለ ሁኔታ ወደዚህ ዓለም በመምጣት ያስተማረ፣ ደግሞም ሕጉ ለሚጠይቀው ጤናማ መርህ ራሱን ያስገዛ፣ ከዚያም ባሻገር ደግሞ እንደ ሕጉ የሚቀርብ መስዋዕት በመሆን ስለኛ ራሱን ቤዛ በማድረግ የታደገን ጌታ መሆኑን ሁላችንም የምናምን ወይም የምናስተውል ይመስለኛል። በዚህ አንቀጽ ቁጥር 17 እና ቁጥር 18 ላይ እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም በማለት ጌታችን ኢየሱስ ክርስቶስ ሕግ የሚጠይቀውን ለመፈጸም ወይም ሕግና ነቢያትን ለመፈጸም መምጣቱን ሲናገር እናስተውላለን። በመሰረቱ ሕግ የሚለው ምንድን ነው? ነቢያትስ እነማን ናቸው? ልፈጽም ማለትስ ምን ማለት ነው? የሚለውን ነው እንግዲህ በዚህ አንቀጽ በአብይነት የምንመለከተው። ቅዱሳት መጻሕፍት በውል እንደሚያስረዱን ሕግ የሚለው በሙሴ አማካኝነት እንደተጻፉ የሚታመኑት አምስቱ ብሔረ ኦሪት ወይም ደግሞ Pentateuch በመባል የሚታወቁ የሙሴ መጻሕፍት ናቸው። ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘሁልቅና ኦሪት ዘዳግም። እነዚህ አምስቱ መጻሕፍት የሙሴ መጻሕፍት፣ የሕግ መጻሕፍት ተብለው ይታወቃሉ። ነቢያት በመባል የሚታወቁት ደግሞ የኋለኞቹ ነቢያት ተብለው የሚታወቁ ኢሳይያስ፣ ኤርሚያስና ሕዝቅኤልን ጨምሮ አበይት ነቢያት በመባል የሚታወቁት ነቢያት የጻፏቸው ወይም ደግሞ በትንቢት መንፈስ ሆነው ያሰፈሯቸው ትንቢቶች ናቸው። ከዛም ሲቀጥል ደቂቀ ነቢያት ተብለው የሚታወቁ 12ቱና የፊተኞቹ ነቢያት ተብለው የሚታወቁ ኢያሱን፣ መሳፍንትን፣ ሳሙኤልንና ነገስትን ማዕከል ያደርጋል። በአጠቃላይ የብሉይ ኪዳን መጻሕፍት ለምሳሌ የመዝሙረኛው የዳዊትን ዝማሬ በማቴዎስ 13:35 ላይ በነቢዩ እንዲህ ተብሎ እንደተነገረ በሚል ነቢይ በማለት የመዝሙረኛውን የዳዊትን መዝሙር በመዝሙር 78 ቁጥር 2 ላይ የተጻፈውን ይጠቁማል። በአጠቃላይ ቅዱሳን ሰዎች በመንፈስ ቅዱስ ተቃኝተው ወይም ደግሞ ተነድተውና ተመርተው እንደጻፉት የሚታመን የብሉይ ኪዳን አይሁድ የሚጠቀሙባቸው የትንቢት መጻሕፍት የሙሴን መጽሐፍ ጨምሮ መዝሙራትን ጨምሮ አስቀድሞ ከጌታችን ከኢየሱስ ክርስቶስ መምጣት በፊት የተነገሩ ትንቢቶችንም ሆነ የተጻፉ አይሁድ የሚመሩባቸውን በሙሴ አማካኝነት ከእግዚአብሔር ወደ እነርሱ እንደመጡ የሚታወቁ መመሪያዎችና መለኮታዊ ትእዛዛት ያሉባቸው መጻሕፍት ሁሉ መጻሕፍት ወይም የሕግ መጻሕፍት ተብለው መጠራታቸውን እናስተውላለን። በጥቅሉ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ ሕግንና ነቢያትን ልፈጽም እንጂ ልሽር አልመጣሁም ነው ያለው። ይህንን በጣም ብዙ ሰዎች ልክ ባልሆነ መንገድ ይረዱታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ሕግን ጠብቋል፣ ሕግን ለመጠበቅ ሕግን ለማስጠበቅ ነው የመጣሁት ብሏል በማለት ልክ ባልሆነ መንገድ ሲረዱት እናያለን። ለማንኛውም ሕግን ልፈጽም ነው የመጣሁት ማለት ምን ማለት ነው? እንግዲህ ነቢያትና መጻሕፍት ማለት በሙሴ አማካኝነት የተጻፉ አምስቱ የሙሴ መጻሕፍትና የነቢያት መልእክት መሆኑ ወይም ደግሞ ትንቢት መሆኑን ካስታወስኩኝ በመሰረቱ እግረ መንገዴን አንድ ነገር አስምሬ ማለፍ እወዳለሁ። አበይት ነቢያት፣ ደቂቀ ነቢያት ተብሎ ሲጠራ እንደው ከጻፉት በእነሱ አማካኝነት ለእስራኤል ልጆች ወይም ደግሞ ለሕዝበ እግዚአብሔር ከተላለፈው መልእክት እንደ ይዘታቸው እንደ ስፋታቸው መጠን ታይቶ አበይትና ደቂቅ ተብሎ ይጠራ እንጂ እንደው በመልእክቱ ይዘትና በመልእክቱ ክብደት አይደለም ደቂቀ ነቢያትና አበይት ነቢያት የሚል ስያሜ የተሰጠው። ይህንንም እግረ መንገዴን ጠቆም ማድረግ ይኖርብኛል። የሆነ ሆኖ እንደ መልእክታቸው ስፋት እና እንደ መልእክታቸው ሁኔታ እንዲህ አይነት ድልድል ይሰጠው እንጂ እግዚአብሔር በመንፈስ ቅዱስ አማካኝነት ያናገራቸው ነቢያት የጻፏቸው መጻሕፍት ያው ነቢያት ተብለው ተጠርተዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ ሕግና ነቢያትን ልፈጽም እንጂ ልሽር አልመጣሁም ሲል ምን ማለቱ ነው? ሕግና ነቢያትን መፈጸም፣ ሕግና ነቢያትን መሻር ማለት ምን ማለት ነው? ይሄንን መረዳት እንድንችል ሶስት ነጥቦችን ከዚሁ ሐሳብ ጋር ለማንሳት እወዳለሁ። የመጀመሪያው ሕግን ፈጽሟል ማለት ሕግን ጠብቋል፣ እንደ ሕጉ ኖሯል። በሙሴም አማካኝነት ይሁን በነቢያት በኩል እግዚአብሔር አስቀድሞ ያናገረውን ያልተላለፈ በየትኛውም እግዚአብሔራዊ ወይም ደግሞ መንፈሳዊ ወይም ደግሞ በሕግ መጽሐፍም ይሁን በትንቢት መጽሐፍ ቢለካ ነውር ያልተገኘበት ብቸኛው ቅዱስ ሆኖ ነው ጌታ ኢየሱስ ክርስቶስ የኖረው። ስለዚህ ጌታችን ኢየሱስ ክርስቶስ ከሕግ በታች ሆኖ ተወልዷል። ቅዱስ ጳውሎስ በገላትያ ምዕራፍ 4 የመጀመሪያው አንቀጽ ላይ የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ እንዳለ ጌታ ኢየሱስ ክርስቶስ አስቀድሞ ለአባቶቻቸው የተሰጠውን ሕግ በመጠበቅና እንደ ሕጉ በመኖር ከሕግ በታች ሆኖ ሕግን በመፈጸም ለሕግ ታዛዥ ሆኖ ያሳለፈ ወይም የኖረ መሆኑን እናስተውላለን። በዮሐንስ 8:46 ላይ ጌታ ጻፎችና ፈሪሳውያንን በግልጽ እንደጠየቃቸው ከናንተ መካከል ስለ ኃጢአት የሚወቅሰኝ ማን ነው ብሎ ኃጢአትን በተመለከተ ነቅ የሌለበት የማይነቀፍ የሚጠሉት እንኳ ይሄ ነው ብለው መዘው እሱን ለመኮነን የሚያነሱት አንድ ነገር ስላልነበረ በዚህ ሁኔታ ሲጠይቃቸው እነርሱም አንተ ሰው ስትሆን ራስህን ከእግዚአብሔር ጋር አስተካክለህ እግዚአብሔር አባቴ ነው ስለማለትህ እንጂ ስለ ኃጢአትማ አንወቅስህም በማለት እንደመለሱለት እናስተውላለን። ጌታችን ብቻ ስለ ኃጢአት ማን ይከሰኛል ብሎ መናገር የሚችል፣ ኃጢአት የሚባል ነገር ሲጸነስም ሲወለድም በስራው በቃሉ በሰው በእግዚአብሔር ፊት ያልነበረበት፣ እርኩሰት የማያውቀው፣ እርኩሰት የማያውቀው ማለት በባህሪው ከባህሪው ኃጢአት የሌለበት ፍጹምና ቅዱስ ነው የእግዚአብሔር ልጅ ኢየሱስ በስጋ የተገለጠው ጌታ። ይሄ በአባቱ በነቢያት በሐዋርያት የክርስቶስን ሕይወት ባዩ በሚወዱትና ከጌታ ጋር በተስማሙ ብቻም ሳይሆን ጌታን በሚጠሉ እንኳ የተመሰከረለት ንጽሕናውን ቅዱሳት መጻሕፍት ያረጋግጣሉ። ከዚህ የተነሳ ጌታችን ኢየሱስ ክርስቶስ ሕግ ተላላፊ አልነበረም። ኃጢአትን ሰርቷል ተብሎ የሚወቀስ አልነበረም። ስለ ኃጢአት የሚኮነን አልነበረም። የእኛን በደል ተሸክሞ እንደ እግዚአብሔር አሰራር ራሱ እግዚአብሔር በደላችንን በእርሱ ላይ አኑሮ እንደሚታረድ በግ ለመስዋዕትነት አሳልፎ ሰጠው እንጂ ኢየሱስ በባህሪው ከባህሪው በቃል በስራ በሰው በእግዚአብሔር ፊት በደል ነውር ያልነበረበት ቅዱስ ነው። በዮሐንስ 10:33 ላይ ስለማናቸው ስራ ነው የምትወግሩኝ? የትኛው ጥፋቴ የትኛው ስህተቴ ነው በድንጋይ የሚያስወግረኝ? በማለት ጌታ ሲጠይቃቸው እናያለን። እነሱም ደግሞ ስራው እንደማያስወግረው፣ ያደረገው ነገር እንደማያስቀጣው፣ ባደረገው ነገር ድንጋይ እንዳላነሱበት ግን በማንነቱ ላይ ጥያቄ እንደነበረባቸው ያም ማንነቱ የእግዚአብሔር ልጅነቱን አለመቀበላቸው እነርሱ እንደሚያውቁት በናዝሬት ገሊላ ያደገ የነ ዮሳ የነ ይሁዳ የነ ያዕቆብ ወንድም እንደ ማንኛውም ተራ ሰው እንደሆነ ያስባሉ። እነሱ በዚህ መንገድ ክርስቶስን ይዋጉታል እንጂ ኢየሱስ በሰራውም ስራ ሆነ በኖረው ኑሮ በሰውም በእግዚአብሔርም ፊት ነውር ያልነበረበት መሆኑን እናያለን። ከዚህ እውነት የተነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ ሕግን ያልተላለፈ፣ ኃጢአት የሚባል ነገር ሕግን መተላለፍ የሚባል ነገር ያልነበረበት ብቸኛው ቅዱስ ብቸኛው ንጹሕ ነው። በዕብራውያን 10 ላይ መስዋዕትንና መባን አልወደድክም ስጋን ግን አዘጋጀህልኝ ተብሎ እንደተጻፈ አባት ሆይ ፈቃድህን ላደርግ መጣሁ በመጻሕፍት ጥቅልል ስለኔ እንደተጻፈ ተብሎ እንደተነገረ የእግዚአብሔርን ፈቃድ ሙሉ ለሙሉ ለማከናወን የመጣ ኃጢአት የሚባል ነገር ያልነበረበት ያልሰራ በደል የማያውቅ ብቸኛ ማንነት ነው። ከዚህ የተነሳ ኢየሱስ ክርስቶስ ሕግ ተላላፊ አልነበረም። በሙሴ አማካኝነት እግዚአብሔር ለእስራኤል ልጆች በሰጠው ትእዛዝም አማካኝነት ቢለካና ቢመዘንም ነውርና ኃጢአት አልነበረበትም። በጥቅሉ ሕግ ተላላፊ አይደለም። ይሄ አንደኛው ነገር ነው። ሕግን መፈጸም ከዚህ እውነት ጋር ካያያዝነው እንዲህ አይነት ሁኔታ ነው የነበረውና ኢየሱስ ክርስቶስ ሕግን ፈጽሟል። ሕግን አልተላለፈም። ሕግ ተላላፊ አልነበረም። ይሄ የመጀመሪያው ነጥብ ነው። በሁለተኛ ደረጃ ጌታችን መድኃኒታችን ኢየሱስ ክርስቶስ ሕግን አይተላለፍ እንጂ ኃጢአት አይወቅ እንጂ በደል አይወቅ እንጂ እንደ ሕጉ ሕግ ተላላፊዎች ሊቀበሉት የሚገባውን መስዋዕትነት በመቀበል ሕግ ተላላፊዎች የሚቀጡትን ቅጣት በመቀበል እንደ ሕጉ እንደሚቀርብ እንስሳ ለመስዋዕትነት እንደሚቀርብ እንስሳ ራሱን ለእግዚአብሔር ስለ እኛ ያቀረበ አማናዊ በግ ነው። መጥምቁ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 እና ቁጥር 36 ላይ እንደተጻፈ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ በማለት የዓለምን ኃጢአት የሚያስወግድ የሰው ልጆችን በደል ሁሉ ተሸክሞ በመሰዋት ሕግ ተላላፊዎች የሚቀጡትን ቅጣት በእርሱ ላይ እንዲፈጸም በማድረግ እንደ ሕጉ የሚቀርበው መስዋዕት በእርሱ ተፈጽሟል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን ለመስዋዕትነት በማቅረብ የሕጉ ፍጻሜ ሆኖ መገለጡን እናያለን። ነቢዩ ኢሳይያስ እርሱ ኃጢአትን አላደረገም፣ በአፉም ተንኮል አልተገኘበትም፣ ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም እንዳለ ቅዱስ ጴጥሮስ፣ ነቢዩ ኢሳይያስም እርሱ የሁላችንን በደል ተቀበለ፣ ስለ ኃጢአታችን ማለደ ወይም ቃተተ በማለት እግዚአብሔር የሁላችንን በደል በእርሱ ላይ አኑሮ እንደሰዋው ለመስዋዕትነት አሳልፎ እንደሰጠው ምዕራፍ 53 ላይ ይናገራል። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝብ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ ይላል። ከእኛም እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔር ግን የሁላችንንም በደል በእርሱ ላይ አኖረ በማለት የሁላችንንም በደል ተሸክሞ ክርስቶስ ሕግ ለሚጠይቀው የኃጢአት ቅጣት የኃጢአት ዕዳ ክፍያ ሆኖ ጌታችን ኢየሱስ ክርስቶስ እንደ ሕጉ የሚቀርብ መስዋዕት ሆኖ ስለ እኛ የከፈለው ዋጋ የሕጉ ፍጻሜ። ሕግ ሁልጊዜም ቢሆን ሕግ ተላላፊዎችን ያፈራል። ሕግ ካለ ሕግ ተላላፊ አለ። ሕግ በሌለበት ኃጢአት የለም። ሕግ በሌለበት ሕግ መተላለፍ የለም። ሕግ በሌለበት ደንብ መተላለፍ የለም። ሁልጊዜም ቢሆን ሕግ ባልነበረበት ሕያው የነበረው የሰው ልጅ ሕግ ሲመጣ ግን ወደቀ። ስለዚህ እንደ ሕጉ የወደቀው የሰው ልጅ የእግዚአብሔርን ትእዛዝ የተላለፈውን የሰውን በደል ሁሉ መድኃኒታችን ኢየሱስ ክርስቶስ ተሸክሞ በመሰዋት እንደ ሕጉ ተላላፊዎች የሆኑ ሰዎችን ኃጢአት በመሸከም ስለ ኃጢአተኞች ተሰዋ። ከዚህ የተነሳ እንደ ሕጉ የሚቀርብ መስዋዕት ሆኖ ስለቀረበ ዮሐንስ መጥምቅ ወይም መጥምቁ ዮሐንስ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ በማለት ጌታችን ኢየሱስ ክርስቶስን ስለ ኃጢአት የሚሰዋ፣ እንደ ሕጉ የሚሰዋ፣ እንደ ኪዳኑ የሚሰዋ፣ ስለ በደለኞች የሚሰዋ ቤዛ መሆኑን ሲናገር እናያለን። ሁለተኛው ነጥብ ይሄ ነው። በሶስተኛ ደረጃ ሕጉን ልፈጽም ነው የመጣሁት ማለት ፍጹም ላደርገው፣ ሙሉ ላደርገው፣ ወደ ፍጽምና ላመጣው ማለት ነው። በመሰረቱ ወደዚህኛው ነጥብ ከማለፌ በፊት በሁለተኛው ነጥብ ላይ እንደ ሕጉ የሚቀርብ መስዋዕት የሚለው ላይ ጥቂት ነገር ማስታወስ ፈለግኩ። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 10 ላይ በስጋ ወገኖቹ የሆኑትን ወገኖቹን ባነሳበት ክፍል እግዚአብሔር ያቆመውን ጽድቅ ትተው የራሳቸውን ጽድቅ ሊያቆሙ ሲወዱ ተላልፈው ወደቁ። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው ይላል። ጌታችን ኢየሱስ ክርስቶስ እንደ ሕጉ ተመዝነው እንደ ሕጉ ተላላፊ ሆነው ተገኝተው ፍርድ የሚጠበቅባቸውን የሰው ልጆችን በደል በመሸከም በመሰዋት የሕጉ ፍጻሜ በመሆን ለኃጢአተኛው የሰው ልጅ ሁሉ መድኃኒት ሆኖ የተገለጠ መሆኑን ይናገራል። ወገኖቹን ሲያስባቸው እግዚአብሔር ያቆመውን ጽድቅ ትተው በጌታ በኢየሱስ ክርስቶስ በኩል ለሰው ሁሉ የተደረገውን የእግዚአብሔርን ጽድቅ ትተው፣ ኢየሱስ የእግዚአብሔር ጽድቅ ነው። እግዚአብሔር ለሰው የከፈለው ዋጋ ነው። ከዚህ በፊት ስለ ጽድቅ የሚሰደዱ ብፁዓን ናቸው በሚለው ውስጥ ጽድቅ ማለት ምን ማለት እንደሆነ፣ እንደ ጽድቁ መሰዋት ማለት ምን ማለት እንደሆነ በደንብ ተምረናል። እሱን ወደ ኋላ መለስ ብሎ ማየት ያስፈልጋል። ጌታችን ኢየሱስ ክርስቶስ የእግዚአብሔር ጽድቅ ነው። ለእኛ የተቆጠረ የእግዚአብሔር ጽድቅ ነው። በእምነት ሕይወትን የወረስንበት የዘላለም ሕይወትን የተቀዳጀንበት የእግዚአብሔር ጽድቅ ነው። እግዚአብሔር ለሰው ጽድቅ ያቆመው ጽድቅ ጌታ ኢየሱስ ክርስቶስ ነው። እግዚአብሔር ያቆመውን ጽድቅ ትተው፣ እሱን ወደ ጎን ትተው የራሳቸውን የግላቸውን የጥረት፣ የትግል፣ የተጋድሎ የግል ጽድቅ ለማቆም ሲወዱ ተላልፈው ወደቁ ይልና ኢየሱስ ክርስቶስ ለሚያምኑ ሁሉ የሕግ ፍጻሜ ነው ይለናል። የሚያምኑ ሁሉ ይጸድቁ ዘንድ እርሱ የሕግ ፍጻሜ ነው ይለናል። ጌታችን ኢየሱስ ክርስቶስ የሕጉ ፍጻሜ ሆኖ የሚያምኑ እንዲጸድቁ ስለ ወደቀው የሰው ልጅ፣ ስለ ተዋረደው የሰው ልጅ፣ በኃጢአት ስለ በለዘው የሰው ልጅ፣ ከእግዚአብሔር መንግሥት ስለወጣው የሰው ልጅ ቤዛ የሆነ ቤዛ ነው። እንደ ሕግ የቀረበ መስዋዕት ነው። የሚያምኑ ይጸድቃሉ፣ የሚያምኑ ይድናሉ።
እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው ያለው ዮሐንስ። የኃጢአት ኃይል ያለ ኢየሱስ ክርስቶስ ደም አልተንከባለለም። ዕብራውያን 9:22 ላይ ደም ሳይፈስ ስርየት የለም ተብሎ እንደተጻፈ የዓለምን ሁሉ ኃጢአት እግዚአብሔር የሚያንከባልለው በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም ብቻ ነው። በአንደኛ ዮሐንስ ምዕራፍ 2 የመጀመሪያው አንቀጽ ላይ እርሱ ስለ ኃጢአታችን እንደሞተ ይናገራል። ደሙን እንዳፈሰሰ ይናገርና ስለኛ ብቻ አይደለም ስለ ዓለሙ ሁሉ ኃጢአት ነው ይላል። ዮሐንስም የዓለሙን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ነው ያለው። ይሄ የእግዚአብሔር በግ ኢየሱስ ክርስቶስ ሕግ ተላላፊ ኃጢአተኛ የሆነውን በደልና ኃጢአት ሁሉ ተሸክሞ ኢሳይያስ እንደተናገረው ቅዱስ ጴጥሮስም እንደደገመው ስለ ሁላችንም በመስቀል ላይ ተቸንክሯል፣ ራሱን ከፍሏል። እርሱ የሕግ ፍጻሜ ነው፣ የሚያምኑ ሁሉ ይጸድቁ ዘንድ። ነገር ግን እግዚአብሔር ያቆመውን ጽድቅ ቸል ያሉ የራሳቸውን ጽድቅ ሊያቆሙ ሲወዱ ከእግዚአብሔር ጽድቅ ተለይተው ወደቁ እንዳለ እግዚአብሔር ጽድቅ ያደረገውን ጽድቅ አለ ማለት ከእግዚአብሔር ጽድቅ ተላልፎ ተለይቶ መውደቅ ነው። ይሄንን ነው ቅዱስ ጳውሎስ የሮም ወገኖቹን እያሰበ የጻፈው የተናገረው። አሁን ወደ ሶስተኛው ነጥብ ስንመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሕጉን ጠብቋል። ሕግ ተላላፊ አይደለም። እንደ ሕጉ የሚቀርብ መስዋዕት ሆኗል። ስለ ኃጢአታችን በግ ሆኗል፣ ታርዷል፣ ራሱን አሳልፎ ሰጥቷል። የሁላችንንም የበደል ዋጋ እሱ ከፍሏል። የእግዚአብሔር ጽድቅ የሆነው ክርስቶስ ለእኛ ጽድቅ ሆኖ በእምነት በኩል ተቆጥሮልናል። ሁለተኛው ነጥብ ነው። ሶስተኛው ነጥብ ሕጉን ፍጹም የሚያደርግ ሙሉ የሚያደርግ ሆኖ ነው የተገለጠው። አንቀጸ ብፁዓን ተብሎ በሚታወቀው የተራራው ስብከት ተብሎ በሚታወቀው በተለይም ደግሞ በምዕራፍ 5 ምዕራፍ 6 እና ምዕራፍ 7 ላይ በተጻፈው የወንጌል መልእክት እንደምናስተውለው ጌታችን ኢየሱስ ክርስቶስ ለቀደሙት የተባለውን እኔ ግን እላችኋለሁ እያለ ፍጹም ሲያደርገው ሙሉ ሲያደርገው ሕጉን ከተጻፈበት ዓላማ ጋር ሲያያይዘው እናያለን። ሕግን ልፈጽም ነው ማለት ፍጹም ላደርገው ነው የመጣሁት እያለ ነው። ምን ማለት ነው ይሄ? በምዕራፍ 5 ቁጥር 22 ላይ ያለውን እኔ ቁጥር 21 ላይ ለቀደሙት አትግደል እንደተባለ ሰምታችኋል ይላል። የገደለም ሁሉ ፍርድ ይገባዋል ይላል። ይሄ በሙሴ ሕግ ለቀደሙት በሙሴ አማካኝነት የሰፈረ ነው። አትግደል፣ የገደለ ሁሉ ፍርድ ይገባዋል የሚል ነበር ቀድሞ የተሰጠው። እኔ ግን እላችኋለሁ። እንግዲህ አስቡ፣ በሙሴ አማካኝነት ለሕዝቡ የተሰጠ ሕግ ነው ያኛው፣ ለቀደሙት የተሰጠ ሕግ ነው ያኛው። ቀጥታ ከእግዚአብሔር እንደተቀበሉት ይታወቃል። በዛው ያንን ሕግ በሰጠው በእግዚአብሔር ስልጣን በዚያው ክብር በዚያው መጠን ጌታ ኢየሱስ ክርስቶስ እንዲህ ተብሎ ነበር ካለ በኋላ በስልጣን እኔ ግን እላችኋለሁ ብሎ ሕጉን ፍጹም ሲያደርገው እናያለን። በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለው ሁሉ የገሃነም እሳት ፍርድ ይገባዋል። አሁን ሕጉን ከድርጊት አሳለፈውና ከሰው ውስጣዊ ዝንባሌ የኃጢአት ጽንስ ከሆነው ጽንስ ጋር አገናኘው። በመሰረቱ ያልተጸነሰ አይወለድም። ምኞት የኃጢአት ጽንስ ነው። ምኞት ጸንሳ ኃጢአትን ትወልዳለች፣ የኃጢአትም ደሞዝ ሞት ነው ተብሎ ተጽፏል። መግደል እንደው ዝም ብሎ በሆነ አጋጣሚ አደጋ ሊፈጥር በሚችል አጋጣሚ፣ ለምሳሌ በመኪና አደጋ፣ በሌሎች ሁኔታዎች አንዱ ሌላውን ሊጎዳ አስቦበት ሳይሆን ሳያስብበት ሊያጠፋ ይችላል። በተለያየ መንገድ ለሌላው ሞት ምክንያት የሚሆኑ ሰዎች ይኖራሉ። በዓላማ አይደለም፣ ለመግደል ፈልገው አይደለም፣ ጨርሶ ውስጣቸው የለም። ያ የሆነው በሆነ አጋጣሚ ነው። ከምንም ነገር ጋር እናያይዘው ሰዎች በእንዲህ አይነት ሁኔታ በሰው ሰለባ ሊሆኑ ይችላሉ። ከዚህ ውጭ ግን ልክ ቃኤል አቤልን እንደገደለው ዛሬም በዓለም ላይ ከጸብ ጋር ተያይዞ፣ ከጥላቻ ጋር ተያይዞ፣ ከቅናት ጋር ተያይዞ፣ ከጥቅም ጋር ተያይዞ፣ ከብሔርተኝነት ጋር ተያይዞ፣ ከድንበርተኝነት ጋር ተያይዞ፣ ከተለያዩ ነገሮች ጋር ተያይዞ የሚደረጉ መጠፋፋቶች ሁሉ ጽንሳቸው ውስጥ ነው ያለው። ድርጊቱ ልክ እንደ መኪና አደጋና እንደ ሌላው አይነት ክስተት አይደለም፣ ከውስጥ ነው የሚጀምረው። ከዚህ የተነሳ ጌታ ኢየሱስ ክርስቶስ ሕጉን ከገቢር ወደ ሐልዮ አመጣውና ፍጹም አደረገው። የሰውን ውስጥ ነው አሁን የሚመለከተው። ጌታ ኢየሱስ ክርስቶስ ለቀደሙት አትግደል ነው የተባለዋል። እንደዚህ እንደተጻፈ የገደለም እንደሚሞት ወይም ደግሞ እንደሚቀጣ ወይም ወደረኛ የሆነ ተመጣጣኝ የሆነ ፍርድ እንደሚገባው ተጽፏል ለቀደሙት። እኔ ግን እላችኋለሁ አለ። ሕጉን ሙሉ አደረገው፣ ሕጉን ፍጹም አደረገው። ማንም ሰው በማያስበው ሁኔታ በተግባር ከተገለጠው የማያንስ ወንጀል ጽንስ ላይ ሊፈጸም እንደሚችል፣ የተጸነሰው የተረገዘው እንደሚወለድ ያውቃል ጌታ። ከዚህ የተነሳ ይሄንን ሲናገር እናየዋለን። ፍጹም አደረገው። ስለዚህ ጌታችን ኢየሱስ ክርስቶስ በወንድሙ ላይ የሚቆጣ አለ። ወንድሙን ጨርቃም የሚለው፣ ወንድሙን ደንቆሮ የሚለው ፍርድ ይገባዋል። እንደ መጠኑ የጉባኤ ፍርድ፣ የሸንጎ ፍርድ ወይም ደግሞ የገሃነም ፍርድ ይገባዋል። ይሄም በክፍሉ እናየዋለን። ለማንኛውም ሕጉን ፍጹም አደረገው፣ አከረረው፣ ወደ ፍጽምና አመጣው፣ ከሐሳብ ጋር ከውስጥ ጋር አገናኘው። ሰዎች በተግባር ስላልገደሉ አልገደልኩም ብለው ሊያስቡ ይችላሉ። በተግባር ስላላደረጉ አላደረግኩም ሊሉ ይችላሉ። ግን እግዚአብሔር የውስጥን ያያል፣ ልብና ኩላሊትን ይመረምራል። በውስጥ ያለውን ነገር የሚያውቅ ነው እግዚአብሔር። ስለዚህ የእግዚአብሔር ዳኝነት ከዚህም እንደሚያልፍ ወደ ተበላሸው የሰው ልጅ ማንነት ጭምር እንደሚዘልቅ ያሳያል። ሕጉን ከረር ሲያደርገው፣ ሕጉን ፍጹም ሲያደርገው፣ ሕጉን በደንብ አድርጎ ሲቃኘው እናያለን። በስልጣን ለቀደሙት እንደዚህ ነው የተባለው፣ እኔ ግን እንደዚህ እላችኋለሁ። በስልጣን ነው እያዘዘ ያለው። ይሄ ቁጥር 22 ላይ ነው። ቁጥር 28 ላይ ያለውን ደግሞ እንመልከት። እዚሁ ምዕራፍ 5 አታመንዝር እንደተባለ ሰምታችኋል ይላል። ቁጥር 27 ላይ አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ሁሉ ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ሰዎች ከትዳር ውጪ ሲማግጡ፣ በኪዳን ከያዟቸው ውጪ በዝሙት ሲወድቁ እሱ አመንዝራነት ተብሎ ይጠራል። ያው እንደሚታወቀው እነዚህን ነገሮች የምናይበት ክፍል ስላለ በዝርዝር እናየዋለን። አሁን ይህንን የማነሳው ሕጉን ፍጹም ከማድረጉ ጋር የተያያዘውን ነገር እንድንረዳ ብቻ ስለሆነ ዝርዝሩ ሳልገባ ነው የምናገረው። ስለዚህ አንድ ሰው ስላልዘሞተ፣ በተግባር ከአንዲት ሴት ጋር ስላልተኛ፣ የግብረ ሥጋ ግንኙነት ስላላደረገ እንዳልዘሞተ፣ ቅዱስ እንደሆነ፣ ንጹሕ እንደሆነ ሊያስብ ይችላል። አሁን ጌታ ሕጉን ፍጹም አደረገው። ለቀደሙት አታመንዝር እንደተባለ ታውቃላችሁ። ነገር ግን እኔ ግን እላችኋለሁ ወደ ሴትም ያየ በልቡም የተመኛት እርሱ አመንዝሯል ይላል። ስለዚህ ባለስልጣኑ ቀድሞም ለሙሴ ያንን ሕግ የሰጠ ራሱ ጌታ በዛው ስልጣን ሕጉን ፍጹም አደረገው። ወደ ሐሳብ ኃጢአት፣ ወደ ውስጥ ውድቀት፣ የሰው ልጅ ውድቀት ወደሚጀምርበት ውሳጣዊ ማንነት ሲያመጣው እናያለን። ለቀደሙት አታመንዝር ነው ሕጉ። አሁን እኔ ግን እላችኋለሁ፣ አዛችኋለሁ፣ ወደ ሴት ያየ በልቡም የተመኘ ገና ሲመኝ ነው የፈጸመው። ቢያደርገው ባያደርገው በተለያየ ምክንያት ሰው ያንን ላይፈጽም ይችላል። በሽታ ፈርቶ፣ ሕግ ፈርቶ፣ ይሉኝታ ፈርቶ፣ ባህል ፈርቶ፣ ወይ ሳይመቸው፣ ወይ ሳይሳካለት፣ ወይም ያንን የሚያደርግበት እድል አጥቶ፣ ወይም ደግሞ ከአቅሙ በላይ ሆኖበት በአንዳች ነገር ተገድቦ ላያደርገው ይችላል። ግን እዚህ ውስጥ እስካለ ድረስ በሰማይ ተፈጽሟል። ስለዚህ ሕጉን ፍጹም ሲያደርገው እናያለን፣ ሲፈጽመው እናያለን። ቁጥር 32ም ላይ፣ ቁጥር 31 ላይ ሚስቱን የሚፈታት ሁሉ የፍቻዋን ጽሕፈት ይስጣት ተባለ። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል። አሁን ጌታ ሕጉን ክርር ሲያደርገው እናያለን። ሕጉን ሙሉ ሲያደርገው እናያለን። የተፈታችውንም የሚያገባ ሁሉ ያመነዝራል ሲል እናያለን። ለቀደሙ ሚስቱን የሚፈታ የፍቺዋን ደብዳቤ ይስጣት፣ ለምን እንደሚፈታት ጽፎ እንደፈታት በሚያረጋግጥ ሁኔታ በዚህ በዚህ ምክንያት ፈትቻታለሁ ብሎ ማስረጃ በጽሕፈት ይስጣት ተብሎ ተጽፏል። አሁን ግን መፋታትን ጨርሶ እግዚአብሔር እንደሚጠላ፣ መፋታትን ከዝሙት ምክንያት በቀር እግዚአብሔር ለፍቺ እውቅና እንደማይሰጥ፣ መፋታት ልክ እንዳልሆነ ክርር ሲያደርገውና ለቀደሙት ደብዳቤ ጽፎ በአንዳች ምክንያት በቃ አልፈለግኳት ማለት ይችሉ ነበር ያኔ። አሁን ግን ምክንያቱን አንድ ነገር ብቻ አደረገው። ከዝሙት በቀር ማንም ሚስቱን ሊፈታ አይገባም። ስለዚህ ሕጉን ሲያጠብቀው ወይም ደግሞ ፍጹም ሲያደርገው እናያለን። ምን ማለት ነው? በሌላ ቋንቋ እነዚያን ነገሮች ማድረግ አለማድረግ ብቻም ሳይሆን የሚደረግበት የማይደረግበት ምክንያት፣ motive የሚባለው ነገር፣ intention የሚባለው ነገር፣ አመክንዮ ትኩረት ተሰጥቶታል። ውስጣዊ ማንነት ትኩረት ተሰጥቶታል። ያንን ሰው የሚያደርግበት ምክንያት ትኩረት ተሰጥቶታል። ከግብሩ አልፎ ያ ነገር የሚደረግ የማይደረግበት ምክንያት ላይ አሰመረ ጌታ፣ ፍጹም አደረገው ሕጉን። አሁንም ቀጠል አለ። ቁጥር 33 እና ቁጥር 4 ላይ እንደዚህ ይላል። ቁጥር 34 ላይ ለቀደሙት በውሸት አትማል እንደተባለ፣ በውሸት አትማል ነው የተባለው። መሐላዎችህን ለጌታ ስጥ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ከቶ አትማሉ። በሰማይም አይሆንም የእግዚአብሔር ዙፋን ነውና፣ በምድርም አይሆንም የእግሩ መረገጫ ናትና፣ በኢየሩሳሌምም አይሆንም የታላቁ ንጉሥ ከተማ ናትና። በራስህም አትማል፣ አንዲቱን ጠጉር ነጭ ወይንም ጥቁር ልታደርግ አትችልምና። ነገር ግን ቃላችሁ አዎን አዎን ወይንም አይደለም አይደለም ይሁን። ከነዚህ የወጣ ከክፉ ነው፣ ከሰይጣን ነው ማለቱ ነው። ስለዚህ አዎን እውነቱን፣ አይደለም ሐሰቱን በሉ፣ አትማሉ። በፊት መሐላ ይፈቀዳል። በሐሰት አትማል ነው ሕጉ። አሁን ግን ከቶ አትማሉ። እውነቱን እውነት፣ ውሸቱን ውሸት በሉ። ለምንድን ነው ሰው የሚማማለው? ምክንያት አለ። አሁን ወደ አመክንዮ ወደ ምክንያታዊው ነገር ይመጣና እውነት ከሆነ ሰው እውነትን ለማስረገጥ አይደል የሚምለው? እውነትን ለማስረገጥ፣ ለመተማመን፣ ለመቀባበል ነው መሐላ። መቀባበል ካለ፣ ውሸት ከሌለ፣ እውነቱን እውነት ሐሰቱን ሐሰት የማለት ጤናማ የህይወት ቅኝት ካለ መሐላ ውስጥ ገብቶ የእግዚአብሔርን ስም በከንቱ መጥራት ለምን ያስፈልጋል? ስለዚህ አከረረው። ለቀደሙት በሐሰት አትማሉ ነው ያለው። እኔ ግን ፍጹም እንዳትምሉ፣ እውነቱን እውነት ውሸቱን ውሸት በሉ፣ ወይም ውሸቱን ሐሰት በሉ፣ ወይም ሐሰቱን ሐሰት በሉ። ከዚህ የወጣ ከክፉ ነው። ፍጹም አደረገው ሕጉን። ቁጥር 38 እና 39 ላይ ደግሞ ዓይን ስለ ዓይን ጥርስ ስለ ጥርስ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ክፉን አትቃወሙ። ዳሩ ግን ቀኝ ጉንጭህን በጥፊ ለሚመታ ሁሉ ሁለተኛውን ደግሞ አዙርለት። እንዲከስህም እጀ ጠባብህን እንዲወስድ ለሚወድ መጎናጸፊያውን ደግሞ ተውለት። ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ሁለተኛውን ከእርሱ ጋር ሂድ። ለሚለምንህም ስጥ፣ ከአንተ ይበደር ዘንድ ለሚወደው ፈቀቅ አትበል። ለቀደሙት ዓይን ስለ ዓይን ጥርስ ስለ ጥርስ እንደተባለ ሰምታችኋል። ዓይን የሚያጠፋ ዓይኑ ይጥፋ፣ ጥርስ የሚሰበር ጥርሱ ይሰበር፣ እግር የሚሰበር እግሩ ይሰበር፣ እጅ የሚቆርጥ እጁ ይቆረጥ። ወደረኛ ባደረገው መጠን እንደዛ ይሁን ነው። ለቀደሙ እንደሱ ነው። አሁን ግን እንደሱ አይደለም። እኔ ግን እላችኋለሁ ክፉን አትቃወሙ። ከዛ ዝርዝር ይሰጣል። ሕጉን ሲያቀናው እናያለን፣ ሲያከረው እናያለን፣ ፍጹም ሲያደርገው እናያለን። ሕጉ ስህተት ሆኖ አይደለም። ወደዛ የሚወስደውን መንገድ ጌታ እንዲያስተውሉ ሰዎች እያደረገ ነው። የመጨረሻ ቁጥር 44 እና 43 ላይ እንዲህ ተጽፏል።
ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምተሃል። እኔ ግን እላችኋለሁ በሰማያት ያለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ መርቁ እንጂ አትርገሙ። ከዛ ዝርዝር ነገር ይናገራል። አሁን እኔ ሕግንና ነቢያትን ልፈጽም ነው የመጣሁት ሲል ሕጉ በማድረግና ባለማድረግ መካከል ባለ ጉዳይ ነው በእስራኤል ልጆች አይምሮ ላይ ያለው። ከዛ አለፈ፣ እጅግ አለፈ። ጌታ ሕጉን ፍጹም አደረገው። በእርሱ ልብ መጠን፣ በእርሱ ቅድስና መጠን ሁለተኛው አዳም ኢየሱስ ሕግን የጠበቀው ሕግን ያልተላለፈው ጌታ፣ እንደ ሕጉ የሚቀርብ መባ፣ እንደ ሕጉ የሚቀርብ መስዋዕት ሆኖ የቀረበው ጌታ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለለት ጌታ ጌታችን ኢየሱስ ለቀደሙት እንደዚህ ተብሏል፣ እኔ ግን እላችኋለሁ፣ እኔ ግን እላችኋለሁ፣ እኔ ግን እላችኋለሁ እያለ ጌታችን ኢየሱስ ክርስቶስ ሕጉን ፍጹም አደረገው፣ ሙሉ አደረገው። ሕጉ በተሰጠበት ዓላማ መጠን እንዲስተዋል ጌታችን መድኃኒታችን ኢየሱስ ክርስቶስ በተለየ ሁኔታ ይሄንን እውነት ሲያጎላው እናያለን። እንግዲህ ዮሐንስ ወንጌላዊ በምዕራፍ 1 ቁጥር 16 እና 17 ላይ ሕግ በሙሴ ጸጋና እውነት ግን በክርስቶስ ሆነ በማለት እንደተናገረው እንዲሁ ይሄን አድርግ ይሄን አታድርግ የሚል ሕግ በሙሴ በኩል ተሰጥቷል። ሕግ ተላላፊዎችን የሚቤዠው ደግሞ ሞት ነበር። ሕግ የሚተላለፉ ሰዎች ሕግን በመተላለፋቸው ሞት ይጠብቃቸው ነበር። እንደ ሕጉ ደግሞ ስለ ኃጢአታቸው መስዋዕት ያቀርቡ ነበር። ሕግ በሙሴ ስለተሰጠ ጸጋ የእግዚአብሔር ስጦታ ለማይገባው ለወደቀ የእግዚአብሔር ፍርድ ለሚገባው የሰው ልጅ የሚሆን ጸጋና እውነት ግን በጌታ በኢየሱስ ክርስቶስ ሆነ ይለናል። እግዚአብሔር ይመስገን። እንግዲህ እኔ ሕግንና ነቢያትን ለመሻር የመጣው አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ ወይንም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ አለ። እግዚአብሔር በአጠቃላይ በብሉይ ኪዳን የትንቢት መጻሕፍት የተጻፈውን ወደ ፍጻሜ በክርስቶስ እንዳመጣ እንዲሁ በሐዲስ ኪዳን የትንቢት መጻሕፍት የተጻፈውንም ወደ ፍጻሜ ያመጣል። የዚህ ዓለም ስርዓት ከነግሳንግሱ እንደሚያልፍ የሐዲስ ኪዳን የትንቢት መጽሐፍ የሆነው ዮሐንስ ራእይ በግልጽ ያሳየናል። ራእይ ምዕራፍ 21:1 ላይ አዲስ ሰማይና አዲስ ምድርን አየሁ፣ ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ባህርም ወደፊት የለም በማለት ይሄ አሮጌው ዓለም በአሮጌው ዓለም ውስጥ ያለው ነገር ጠቅላላ ተጠቅሎ የሚያልፍ መሆኑን ይናገራል። ዕብራውያን ምዕራፍ 1 ከቁጥር 11 ጀምሮ እስከ 12 ደግሞ አንተ ከጥንት ምድርን መስርተሃል፣ ሰማያትም የእጆችህ ሥራ ናቸው። እነሱ ይጠፋሉ ይለወጡማል፣ አንተ ግን አንተ ነህ፣ ለዘላለም ዓመቶችህ ዘመናትህ አያልፉም ወይም አያልቁም ይላል። ቅዱስ ጴጥሮስ ይሄ አሁን የምንኖርበት ዓለም በሁለተኛ ጴጥሮስ ምዕራፍ 3 ላይ እንዳሰፈረው በታላቅ ኃይል በታላቅ ትኩሳት እንደሚቀልጥና እንደሚጠፋ ነው። ከቁጥር 13 ጀምሮ ጽድቅ የሚመሰረትባት ወይም የሚኖርባት አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን ይላል። ያ አዲስ ሰማይ ያ አዲስ ምድር እንደ ተስፋ ቃሉ ስትገለጥ ወይም ስትመጣ ወይም ደግሞ ሲታይ የመጀመሪያው የዓለም ስርዓት ፈጽሞ መታሰቢያ እንደማይኖረው፣ ማንም እሱ ትዝ እንደማይለው፣ ዛሬ ሕይወት ብለን የምንኖረው፣ ዛሬ ኑሮ ብለን የምንኖረው፣ ዛሬ የምናደንቀው የምንገረምበት በዓለም የምናውቀው ነገር ጠቅላላ ላይታሰብ ለማንም ትዝታ ላይሆን እንደሚጠፋ እንደሚለወጥ ኢሳይያስ 65 ቁጥር 17 እና 66 ቁጥር 22 ላይ ተጽፏል። ወገኖቼ፣ በዚህ ቅዱስ ቃል ውስጥ እንደምናስተውለው ይሄ እስከሚሆንበት ቀን ድረስ ከሕግ አንዲት የውጣ ወይም ነቁጥ፣ ትንሿ የውጣ ማለት አይወታ የምንላት ናት። አሁን ልክ እንደ ኮማ አይነት በጣም ትንሽ ከዕብራውያን ፊደላት አነስ ያለችው ናት። እንደው በዚህ መጠን የሕግ ትልቅና ትንሽ ኖሮት ሳይሆን በዚህ መጠን እንደው ሰው ትኩረት የማይሰጠው፣ ሰው ብዙም የማያስተውለው ትንሿ ነገር እንኳ የእግዚአብሔር ከሆነው በጭራሽ በከንቱ አታልፍም። ሰማይና ምድር ቢያልፍ ይቀላል ቃሌ ከሚያልፍ በማለት ጌታ እንደተናገረው ሰማይና ምድር ሁሉ ወደ ፍጻሜ እስከሚመጣ ድረስ ሁሉም እግዚአብሔር በያዘው ፕሮግራም ወይም ደግሞ መርሃ ግብር መሰረት ይፈጸማል። ሕግና ነቢያትን ለመሻር የመጣው እንዳይመስላችሁ፣ ልፈጽም እንጂ። እንደ ሕጉ ኖሯል። እንደ ሕጉ የሚቀርብ መስዋዕት ሆኗል። ለቀደሙት እንደዚህ እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ እያለ ሕጉን ፍጹም ሲያደርግ፣ ሕጉን ሙሉ ሲያደርገው እናያለን ጌታችን ኢየሱስ ክርስቶስ። በአጠቃላይ ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን እንደተማርነው የሕጉ ፍጻሜ ነው። በሮሜ ምዕራፍ 13 ቁጥር 10 ላይ ፍቅር ለባልንጀራው ክፉ አያደርግም ይልና ፍቅር የሕግ ፍጻሜ ነው ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ የሕጉ ድምዳሜ፣ የሕጉ ፍጻሜ ሆኖ መጥቷል። ፍቅር ነው። ጌታ ኢየሱስ ክርስቶስ የሕግ ፍጻሜ የሆነ ፍቅር ነው። በዚህ ሐሳብ ላይ በነገው ዕለት ትምህርታችን ጥቂት ነገር አስምሬ አልፋለሁ። የጌታ ጸጋና ምሕረት በጌታ በኢየሱስ ክርስቶስ ይብዛላችሁ። ያው ቀጣዮቹን ቁጥሮች አልፈጸምኳቸውም። በነገው ዕለት በሚኖረን ነገር በተለይ ስለ ሕግ ፍጻሜ ጥቂት በመጨመር ይህንን አንቀጽ እንቋጫለን። የጌታ ጸጋ በነገር ሁሉ ይብዛላችሁ። ቃሉን ደጆች ለሚከፍት፣ ማስተዋልን ለሚሰጥ፣ ወደ እውነት ለሚመራ፣ ለሚያስተምር ለአምላካችን ክብር ይሁን። ጸጋው በነገር ሁሉ የልባችሁ እረፍት ይሁን። ደግሞ በዜማ እግዚአብሔርን እናከብርና እንጸልያለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። በቁልምጫ ስም ጠራኸኝ የአባትነት ፍቅር በዝቶ እንድትወደኝ ያደረገ አንዳች የአባትነት ፍቅር በዝቶ እንድትወደኝ ያደረገ አንዳች ምክንያት ሳይኖር ከቶ። መኖሪያዬ አንተ ነህ ዘላለም፣ ረድኤቴ አንተው ቀኝም ዛሬ፣ ታማኝ ነህ የማትለዋወጥ፣ ሕይወትና ሰላም የምትሰጥ። በቁልምጫ ስም ጠራኸኝ፣ የአባትነት ፍቅር በዝቶ እንድትወደኝ ያደረገ አንዳች ምክንያት ሳይኖር ከቶ። የታገልኩት እንድትባርከኝ ነው። መድኃኒቴ ፊትህን ሽቼ ነው። ትረሳ ዘንድ ሰው አይደለህ አንተ። የተዘጋው ባንተ ተከፈተ። በቁልምጫ ስም ጠራኸኝ፣ የአባትነት ፍቅር በዝቶ እንድትወደኝ ያደረገ አንዳች ምክንያት ሳይኖር ከቶ። የመዳን ራስ ቁር አስይዘህ፣ የመንፈስን ሰይፍ አስታጥቀህ፣ በድል ለመራኸኝ ለንጉሴ አመጣችልህ ምስጋና ነፍሴ። በቁልምጫ ስም ጠራኸኝ፣ የአባትነት ፍቅር በዝቶ እንድትወደኝ ያደረገ አንዳች ምክንያት ሳይኖር ቀርቶ። የመዳን ራስ ቁር አስይዘህ፣ የመንፈስን ሰይፍ አስታጥቀህ፣ በድል ለመራኸኝ ለንጉሴ አመጣችልህ ምስጋና ነፍሴ። በቁልምጫ ስም ጠራኸኝ፣ የአባትነት ፍቅር በዝቶ እንድትወደኝ ያደረገ አንዳች ምክንያት ሳይኖር ቀርቶ።
ክብርና ምስጋና ለአምላካችንና ለአባታችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። ደግሞ በእግዚአብሔር ፊት በምስጋናና እንዲሁ በልመና በምልጃም የምንሆንበት ሰዓት ነው። እግዚአብሔርን እናከብራለን። ሁላችሁም በእግዚአብሔር ፊት በጸሎት መንፈስ በመሆን ቀሪውን ጊዜ በጋራ እግዚአብሔርን በማምለክ እናሳልፋለን። ቅዱስ አባታችን እግዚአብሔር ሆይ፣ በቸርነትህ በምሕረትና በይቅርታ ስላሰብከን ስለሰበሰብከንና በፊትህም እንድንሆን መንፈስ የሆንከውን አንተን በእውነት እንድናመልክ እድል ስለሰጠህን ክብር ላንተ ይሁን። ቅዱስ አባታችን ሆይ፣ አንተ ያለ ስፍራ ወሰን በዘላለም ክብር የምትኖር ቅዱስ አምላክ ነህ። አንተን እናመልካለን፣ አንተን እናከብራለን። ቃልህን ደጆች የምትከፍት፣ ወደ እውነት ሁሉ የምትመራ፣ የምታስተምር፣ ከክፉ ሁሉ የምታድን አንተ ነህ። ክብር ላንተ ይሁን። ጌታችን ሆይ፣ የሕግ ፍጻሜ በሆነው ፍቅር በጌታ በኢየሱስ ክርስቶስ በኩል በብዙ ምሕረትና ቸርነት ስለ ጎበኘህን በእውነት እናመሰግናለን። ዛሬም ቢሆን ከእኛ ጋር ያለኸው ጌታ ሆይ፣ በፍቅር የምትሸከመን ሕይወታችንን የምታቀና አንተ ነህ። ክብር ላንተ ይሁን። አባታችንና አምላካችን ሆይ፣ አንተ ስለ እኛ ከሕግ በታች ተወልደሃል። አንተ ስለ እኛ ሰው ሆነሃል። ሕግን ፈጽመህ እንደ እግዚአብሔር እንደ አባትህ ፈቃድ ኖረህ የእግዚአብሔርን ቁጣ አብርደሃል። አንተ በእግዚአብሔር ፊት ተቀባይነት እንድናገኝ ራስህን የሰጠህ መድኃኒታችን ነህ። ክብርና ምስጋና ለታላቅነትህ ይሁን። ቅዱስ አባታችን ሕያው እግዚአብሔር፣ በዘላለም ኃይልና ስልጣን በሰማይና በምድር ያለህ ጌታ፣ ሁሉን የምትገዛ ልዑል ነህ። ክብር ለታላቅነትህ ይሁን። እግዚአብሔር ሆይ እናመሰግንሃለን። እንደ ቃልህ፣ እንደ ሐሳብህ፣ እንደ ምክርህ ልታኖረን ልታስተምረን ሕጉን ፍጹም ለማድረግ የመጣህ፣ እኔ ግን እላችኋለሁ ብለህ በመለኮታዊ ኃይልና ስልጣን መመሪያ የሰጠህን ቅዱስ አንተ ነህ። እናመሰግንሃለን። ጌታ ሆይ፣ ሕግ ስለመጠበቅ ስላለመጠበቅ ሳይሆን ሕግ ስለሚጠበቅበትና ስለማይጠበቅበትም ምክንያት ጌታ ሆይ ስላስተማርክ አንተ የዘላለም አምላክ ክብር ለታላቅነትህ ይሁን። በእውነት እናከብርሃለን፣ እናመሰግንሃለን፣ እናመልክሃለን፣ ከፍ ከፍም እናደርግሃለን። ጉልበት ሁሉ የሚሰግድልህ እንሰግድልሃለን። አንደበት ሁሉ የሚያመሰግንህ እናመሰግንሃለን። ጌታ ሆይ በደላችንን ይቅር ለማለት ስለ እኛ ራስህን እንዲህ ስላቀረብክ እናመሰግንሃለን። ተወዳጆች፣ በሕያው አምላካችን በልዑል እግዚአብሔር ፊት በእምነት ራሳችንን ዝቅ እናደርጋለን። ከስጋ የተነሳ ለሕግ ስላልተቻለን በኃጢአተኛ ስጋ ምሳሌ ራሱን በማዋረድ ቤዛ የሆነንን ጌታ ከፍ ከፍ እናደርጋለን። አባታችን ሆይ ክብር ላንተ ይሁን። እናመሰግንሃለን፣ እናከብርሃለን። በደልን ኃጢአትን ሁሉ ይቅር የምትል፣ መተላለፍን የምታንከባልል፣ በልጅ በኢየሱስ ክርስቶስ ምሕረትና ይቅርታ ያደረክልን አንተ ነህ። እናመሰግንሃለን። መቼም ቢሆን በየትኛውም ተጋድሎ የማናገኘውን በልጅ ቤዛነት ወደኛ ሕይወት ስላመጣህ ክብር ላንተ ይሁን። ቅዱስ አባታችን ሆይ ደግሞ የሕይወት ዘመናችንን አንተ ውረስ፣ ከክፉ ሁሉ አድነን። እንደ ሐሳብህ እንደ ፈቃድህ ፍጹም በሆነው ምክርህ እንድንኖር ጸጋህ ይርዳን። ጌታችን ሆይ አንተ ቅዱስ ነህ፣ እኔ ግን እላችኋለሁ እያልክ ያልከው ሁሉ የንጽህናህን ከፍታ ነው የሚያሳየው። በእውነት እናመሰግንሃለን። ጌታ ሆይ እንደ ሐሳብህ እንደ ፈቃድህ ባለመኖር አንተን ስላሳዘንበት ዘመን ሙሉ ምሕረት አድርግልን። በልጅህ በኢየሱስ ክርስቶስ ደም ኃጢአታችንን ፈጽሞ ይቅር በል፣ መተላለፋችንንም እንዲሁ። አባት ሆይ በብዙ ምሕረት በብዙ ይቅርታ ከእኛ ጋር ያለኸው እንደ ፈቃድህ እንድንኖር ደግሞ መንፈስህ እንዲያግዘን ራሳችንን ለአንተ አሳልፈን እንሰጣለን። ለወንጌል ሩቅ የሆናችሁ ሰዎች፣ በዚህ መጠን የጌታችን ወንጌል ሳትረዱ የኖራችሁ ሰዎች በእውነት እግዚአብሔር ባስተማራችሁ ነገር ራሳችሁ ለጌታ እንድትሰጡ በጌታ ፍቅር እለምናችኋለሁ። ከኔ ጋራ በጋራ እንጸልያለን። ቅዱስ እግዚአብሔር ሆይ፣ አንተ ለእኔ የከፈልከው ዋጋ እንዲህ የከበረ ሆኖ እኔ ግን ሳላስተውል ሳልረዳ ስላሳለፍኩት ዘመን ምሕረት አድርግልኝ። ጌታዬ አምላኬ መድኃኒቴ ሆይ፣ በደልን ይቅር የምትል አንተ ነህ። መተላለፍን ሁሉ የምታረቅ አንተ ነህ። ስለፈሰሰው ደምህ ስለተቆረሰው ሥጋህ ይቅር በለኝ። አውቄ በድፍረትም ቢሆን ሳላውቅም በስህተት ባለማመን ስላሳለፍኩት የጨለማ ዘመን ምሕረት አድርግልኝ። በቀሪው ዘመኔ እንደ ፈቃድህ ፈጽሜ እንድኖር ጸጋህ ይርዳኝ። ቅዱስ አባት ሆይ፣ ይሄን ስለምታደርግ ክብርም ምስጋናም ኃይልም ላንተ ይሁን። እግዚአብሔር ሆይ እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። ደግሞም ጌታ ሆይ፣ አንተ የፈጠርከን፣ አንተ የምታውቀን፣ የምትወደን፣ ስለ እኛ በልጅህ ላይ የጨከንክ ቅዱስ አባት ሆይ፣ እንደ ምሕረትህ መጠን ፈጽሞ ጌታ ሆይ በነገር ሁሉ ምድራችንን እንድታስብ እስከ ዛሬ የረዳህን ጌታ ከክፉ ሁሉ እንድታድነን ራሳችንን ለአንተ አሳልፈን እንሰጥሃለን። ጌታችን መድኃኒታችን ሆይ፣ በእውነት ታመው አልጋ ላይ ያሉትን ፈውስ፣ በለይቶ ማቆያ ስፍራ ያሉትንም እንዲሁ ተመልከት። እግዚአብሔር ሆይ፣ በሕይወታቸው በልዩ ልዩ ነገር ተፈትነው መከራ ጸንቶባቸው በጸበል ስፍራ እግዚአብሔር ሆይ በየሆስፒታሉ እርዳታ በሚሰጥባቸው ጣቢያዎች ሁሉ ያሉትን በሚታደግ ቀኝህ በጌታ በኢየሱስ ስም ጌታ ሆይ እጅህን እንድትዘረጋ እንለምንሃለን። በሰማይና በምድር በተፈራው ሞትን በትንሣኤው ድል ባደረገው ልጅ በኢየሱስ እግዚአብሔር አባት ሆይ እንደ ምሕረትህና እንደ ቸርነትህ በእውነት አንተ ምድራችንን ጎብኝ። በጎርፍ ቢሆን በተፈጥሯዊና ሰው ሰራሽ አደጋ በልዩ ልዩ መከራ ውስጥ ያሉ ሰዎችን ሁሉ አንተ አጽናና። እግዚአብሔር ሆይ በሚያስፈልገን ምሕረትና ደህንነት ምድራችንን እንድትጎበኝ በጌታ በኢየሱስ ስም እንለምንሃለን። አባታችን እግዚአብሔር ሆይ ደግሞ አገልግሎታችንን አንተ ተረከብ። ከዚህ እግዚአብሔር ሆይ በሚበረታ ጸጋ እንድናገለግል ሕያው መንፈስህን አንተ በምልአት አፍስስልን። አምላካችን ሆይ መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው። የመከሩ ጌታ አንተ የመከሩን ሰራተኞች እንድታበዛ እንለምንሃለን። ቅዱስ አባት ሆይ አንተ አስብ፣ ምድሪቱን ጎብኝ። እውነተኛ ሰራተኞች በየአብያተ ክርስቲያናቱ በየጉባኤያቱ በጽድቅ እንዲነሱ አንተ ደስ የምትሰኝበት እውነተኛ አገልግሎት እግዚአብሔር ሆይ ለክብርህ የሚሆን ለሰዎች መዳን የሚሆን አገልግሎት እንዲሆንልን እንለምንሃለን። አንተ ቅዱስ፣ አንተ ሕያው ነህ። ማንም ሊቀርበው በማይችል ብርሃን ውስጥ ትኖራለህ። ጌታችን ሆይ ፈቃድህን የዘላለም ምክርህን የሚጋፋ ማንም የለም። በተወደደው ልጅ በጌታ በኢየሱስ ክርስቶስ ስም በነገር ሁሉ እንድትረዳን እንለምንሃለን። አባት ሆይ አንተ እግዚአብሔር አገልግሎታችንን በጽድቅ አቅና። የወንጌል አገልግሎቱ እንቅፋት፣ የመንፈሳዊ ሕይወታችን እንቅፋት የሆነውን ብዙውን ሕዝብ እግዚአብሔር ሆይ ያለ ቃልህ ወዲያና ወዲህ የሚያነፍሰውን የጨለማ ኃይል በኢየሱስ ስም እንድትመታው እንጸልያለን። እግዚአብሔር አባት ሆይ ምሕረትና በጎነትህ ጌታ ሆይ ከአገልግሎታችን ጋር እንዲሆን እስከ ዛሬ የረዳህን አንተ አሁንም እንድትረዳን አገልግሎቱን ለአንተ አሳልፈን እንሰጥሃለን። አባት ሆይ ቀሪውን ሰዓት ተረከብ። ምሕረትህን በጎነትህን አብዛልን፣ ከክፉ ሁሉ አድነን። የልጅህ ደም እግዚአብሔር ሆይ የግል ሕይወታችንም የአገልግሎታችንም ጉልበት ይሁነን። ደግሞ ሰላምህን ስጠን ጌታችን ሆይ ምድራችንን እንዲያስተዳድሩ እድልም ስልጣንም የሰጣቸውን አንተ አስተዳድር። የእነሱን ክንድ፣ የእነሱን ስልጣን፣ የእነሱን እውቀት፣ የእነሱን ነገር ሁሉ ጌታ ሆይ አንተ እንድትቆጣጠርና ምድራችንን በሚያሳርፍ ሞገስ ማስተዳደር እንዲችሉ ያንተ ጥበብ እንዲበዛላቸው እንለምንሃለን። እግዚአብሔር ሆይ ባሳለፍነው ዓመት የነበረውን መጠፋፋት፣ መጨካከን፣ ብሔርተኝነት፣ ዘረኝነት፣ ሌላም ምክንያት ሃይማኖተኝነት እግዚአብሔር ሆይ ምክንያት ሆኖ በምድራችን ያየነው ልክ ያልሆነ ነገር ሁሉ ለዘላለም እግዚአብሔር ሆይ በስምህ እንዲወገድ አንተ በቸርነትህ ሰላምህን እንድታበዛልን እንዳለፈው ዓመት አይነት የተሰበረ እግዚአብሔር ሆይ ልብ በምድራችን እንዳይኖር በእውነት አባት ሆይ ጸጋህ እንዲረዳን እንለምንሃለን። በጸሎት እንድናስባቸው አደራ ያሉንን ሁሉ አስብ። በኤርትራ ያሉትንም ወገኖቻችንን አንተ ጎብኝ። በመላው ዓለም ያሉትን በደም ሸፍን። እግዚአብሔር ሆይ ያንተ የሆኑትን ሁሉ በጽድቅ አቁም። ደግሞ ያንተ ያልሆነውን ከዚህ በረት ያልሆነውንም በግ በምሕረት እንድታመጣ ጸጋህ እንዲበዛም እንለምንሃለን። ጌታ ሆይ ቀሪውን ሰዓት ተረከብ፣ ከክፉ ሁሉ አድነን። በተወዳጁ ልጅህ በጌታችን በኢየሱስ ክርስቶስ ስም ለዘለዓለሙ አሜን። የተወደዳችሁና የተከበራችሁ በያላችሁበት በመሆን ከእኛ ጋር ይህንን ሕያው መልእክት በማድመጥ እግዚአብሔርን የምታመልኩ አሁንም ጸጋው ከክፉ ይከልላችሁ። ልክ እንደ ዛሬው ለምንካፈለው ለቀጣዩ ቀን አገልግሎት እንደ ምሕረቱ መጠን እንዲያበቃን የእርሱ መልካም ፈቃድ ይሁን። ይሄ ቀን ያለ ክፉ መታሰቢያ ይለፍ። ጸጋው በነገር ሁሉ ይደግፋችሁ። ወስብሐት ለእግዚአብሔር።
በሞት አገር የተሰማ የነፃነት የድል ዜማ አማኑኤል ኢየሱስ ነው የምስራች ቃል የሆነ። በሞት አገር የተሰማ የነፃነት የድል ዜማ አማኑኤል ኢየሱስ ነው የምስራች ቃል የሆነ። ዓለም በግፍ በደም ቀልማ ሞት የሰው ነፍስ እየቀማ የሲኦልን መዝጊያ ሰብሮ ነፃ ወጣን አዋሽሮ፣ ነፃ ወጣን አዋሽሮ። በሞት አገር የተሰማ የነፃነት የድል ዜማ አማኑኤል ኢየሱስ ነው የምስራች ቃል የሆነ። ቤተልሔም ያስተጋባ የጌታን ድምፅ የተቀባ ቀራንዮን እያማጠ ሞታችንን በሞት ዋጠ፣ ሞታችንን በሞት ዋጠ። በሞት አገር የተሰማ የነፃነት የድል ዜማ አማኑኤል ኢየሱስ ነው የምስራች ቃል የሆነ። ለቅሷችንን ሳቅ አድርጎታል፣ እንባችንን አብሶታል። መሰንቋችን ይውረድና እናምልከው በምስጋና፣ እናምልከው በምስጋና። በሞት አገር የተሰማ የነፃነት የድል ዜማ አማኑኤል ኢየሱስ ነው የምስራች ቃል የሆነ። የአጥቢያ ኮከብ የንጋት የአዲስ ዘመን መሰረት ፈርቶ ሸሽቷል ሞት ጨለማ በኢየሱስ ልዩ